ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንግዲህ ዛሬ ሰበር የሆነ ምፅዓታዊ መረጃ ነው ወደ እናንተ ይዘን እየመጣን ያለ ነው። ከፓስተር አለማየሁ ጋር ሆነን ነው እንግዲህ ለእናንተ ይህንን መልእክትና መረጃ ለማቅረብ ብቅ ያለው። ይህ ጉዳይ በጣም በጣም እጅጉኑ ለቤተ ክርስቲያን የማንቂያ ደወል ስለሆነ በተለይ በተለይ የቤተ ክርስቲያን መሪዎች ትኩረታችሁን ወደኛ አድርጋችሁ ብትሰሙን በጣም የተሻለ ይመስለናል። ምክንያቱም ከባድ ኃላፊነት እጃችን ላይ ስላለ ይህ ጊዜ በጣም ለኛ እንግዲህ የማንቂያ ደወል ሆኖ ስላየነው ለእናንተ ይህን መረጃ ለማድረስ ጊዜም አላባከንም። በትኩረት እንድታዳምጡን በጌታ ፍቅር እናሳስባለን። ከፓስተር አለማየሁ ጋር የምናደርገው ውይይት ከመጀመሪያችን በፊት ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መተናል። ውድ የምፅዓቱ አዋጅ ነጋሪ ተከታታዮቻችን፣ አጠገቤ ፓስተር አለማየሁ ነሞ አለ። ይህ መረጃ በአሁኑ ሰዓት እንግዲህ በዓለማችን መገናኛ ብዙሃን በሰፊው እየተዘገበ ይገኛል። ምንድነው ጉዳዩ የሚለውን ፓስተር ያቀርብልናል። በቅድሚያ ሰላምታ አቀርብና እሱ ጋር ወደምናደርገው ውይይት እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
እግዚአብሔር ይመስገን። ጉዳዩ የሚጀምረው I think ከትላንት ወዲያ ጀምሮ የወጣ መረጃ፣ የጽሁፍ መረጃ፣ ከዛ በኋላ ደግሞ የተከተለ መረጃ ነውና አንተ ደግሞ አጠናክረኸው መጥተሃል። ይሄ ጉዳይ ምንድን ነው?
ከትናንት ወዲያ የወጣው መልስ ይሆናል ብዬ አላስብም። ነገር ግን ምንድነው ታውቃለህ፣ ኢየሩሳሌም የስበት ማዕከል ነች። የሁሉ ነገር የስበት፣ የሙስሊሙም፣ የአይሁዳዊውም፣ የክርስቲያኑም፣ የሶስቱ ሃይማኖት የስበት ማዕከል ነች። ደግሞ የሶስቱ ሃይማኖት መገኛ ቦታ ነች እና የሶስቱም የአምልኮ ስፍራቸው በጣም የተቀራረበ እንደሆነ ይታወቃል። እንግዲህ በትናንትናው ዕለት አሁን ይህን ዜና እስክንዘግብ ድረስ እንግዲህ በቀጣይ አከታትለን ይህንን ነገር የምናየው ይሆናል። ዛሬ ላይ ብቻ የምናቆመው አይደለም። በጣም አስደንጋጭ ዜና ነው። የእስራኤል የደህንነት ሚኒስትርና የፖሊስ አዛዡ በትናንትናው ዕለት በአልአቅሳ mosque ጥሰው በመግባት ከወታደር ታጅበው 1000 ሰዎች አስከትለው ጥሰው በመግባት ጸሎት አድርገዋል።
ይህ እንግዲህ ለሁለተኛ ጊዜ ነው።
እና ጸሎት አድርገዋል። ምንድነው እድምታው የሚለው ነገር በጣም የሚያሳስብ ነው። ልክ mosque ላይ ወይም ደግሞ ማለት የነሱ temple ከውጭ ያለው temple ኡ የፈረሰው temple ጋር ሆነው የሚያደርጉትን አይነት ጸሎት ሳይሆን ድምፃቸውን ከፍ አድርገው አሰምተው ነው ጸሎት እየተደረገ የነበረው።
ባልተለመደ መልኩ።
ባልተለመደ መልኩ እና በወታደር ታጅበው ነው የገቡት፣ ጸሎት ነው ያደረጉት። ይህ ደግሞ የሆነው ከትላንት ወዲያ Temple Institute አንድ ጽሁፍ አውጥቶ ነበረ። "It is time" የሚል።
It is time to build.
"It is time to build the temple" የሚል እንትን አውጥቶ ነበረ።
ጽሁፍ ብቻ።
አዎ፣ ጽሁፍ ብቻ አውጥቶ ነበርና የእሳቸው ደግሞ በትናንትናው ከሰዓት በኋላ ይመስላል ይህንን ማድረጋቸው በጣም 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 ከፍተኛ የሆነ ተቃውሞን ቀስቅሷል። እንደውም አንዳንዶቹ ከዚህ በፊት በእስላሞችና በአረቦች መካከል፣ በእስላሞችና በክርስቲያኖች መካከል፣ በአይሁዶች መካከል የተደረገውን ጦርነት እያስታወሱም የተነተኑ አሉ። ምናልባት እንደዚህ ስናየው ምን ክፋት አለው ልንል እንችላለን። ቀላል ሊመስለን ይችላል። እድምታው ግን መስጊዱ እንዲኖር የማይፈልጉ ሰዎች ናቸው እነዚህ። አንደኛ 1000 የአይሁድ እምነት ተከታዮችን ይዘው መግባታቸው ምንድን ነው ድምታው? ምን ፈልገው ነው? ምን ተፈልጎ ነው እዛ ውስጥ የገቡት? ገብቶሃል? ሁለተኛው ከ10 ዓመት ያላነሰ ስምምነት አላቸው። አይሁዶች ገብተው መጎብኘት ይችላሉ፣ ጸሎት ማድረግ ግን አይችሉም። ገብቶሃል? ጸሎት ማድረግ አይችሉም። ግን አሁን ገብተው መጎብኘት አይደለም ያደረጉት፣ ጸሎት ነው ያደረጉት።
በጣም ይሄ በጣም ከባድ
ጸሎት ነው ያደረጉትና ይህን እንግዲህ ወዲያው ምላሽ የሰጠችው መስጊዱን የምታስተዳድረው ጆርዳን ስለሆነች ጆርዳን ወዲያውኑ ምላሽ ሰጥታለች። ከፍተኛ ተቃውሞ ነው ያሰማችው። ይህ ስምምነታችንም የሙስሊሙን እምነት ተከታይና ማህበረሰብ ሉዓላዊነት የጣሰ በሚል፣ አዎ የጣሰ ነው በሚል መግለጫ ሰጥታለች። ሁለተኛ ከሷ ተከትሎ መግለጫ የሰጡት ማህሙድ አባስ ናቸው። ማህሙድ አባስ በከፍተኛ ሁኔታ ነው የተቃወሙት።
የፍልስጤም አስተዳደር
ራማላ ያሉት ማለት ነው፣ ዌስት ባንክ ያሉት እሳቸው ናቸው መግለጫ የሰጡት። ይሄ ከፍተኛ የሆነ ድፍረት፣ ንቀት የተሞላበት አዎ እና ትንኮሳ ነው የሚል መግለጫ ሰጥተዋል።
ትንኳሽነት
ሶስተኛ መግለጫ የሰጠው ሐማስ እኛ የተዋጋ ነው ለዚህ ነው አለ። ያው ተመልከቱ፣ ይሄ እንደሚሆን አውቀን ነው የተዋጋ ነው።
ምቹ ሆነለት ማለት ነው።
ምቹ ሆነለት፣ ተመቻቸለት እንጂ በደንብ ተመቻቸ።
እንደው ፓስተር ወደ ኋላ እንሂድና ኤሪያል ሻሮንን ታስታውሳለህ?
አዎ።
ያኔ ያሲር አራፋት በህይወት ነበሩ፣ የ PLO ደግሞ የፍልስጤም ፕሬዚዳንት የነበሩት እና ኤሪያል ሻሮን ይመስለኛል በተመረጡ ማግስት ይሁን እንትኑን ረስቼዋለሁ፣ ወይ ደግሞ ሊመረጡ ዋዜማ ላይ ይመስለኛል እንደዚሁ ጉብኝት ነው ያደረጉት ብቅ ብለው ሞስኮ አካባቢ እና ኢንቲፋዳ የሚባል እንቅስቃሴ ተቀስቅሶ በጣም ለዓለም ጭንቀት እንደነበረ አስታውሳለሁ። በፍልስጤሞችና በእስራኤላውያን መካከል የነበረው።
Just አሁንም ሐማስ ያደረገው ይሄንን ነው። ኢንቲፋዳን ነው የጠራው።
እኚህ ሰውዬ ደግሞ ለሁለተኛ ጊዜ ነው
አሁን የጠራው ኢንቲፋዳን ነው። የኢንቲፋዳ እንቅስቃሴ ነው ይቀሰቅሳል ተብሎ በጣም የተፈራው ለሁለተኛ ጊዜ መሆኑ ብቻ አይደለም። ገብቶሃል? ዘመቻ አላስካ ብለው እኮ ነው ይሄ ጦርነት አሁን ያሉበት ጦርነት የተጀመረው።
October ኡ ጥቃቱ በኋላ ማለት ነው።
ዘመቻ አላስካ ነው።
አላስካ አላስካን እንታደግ ነው።
እንታደግ ነው። ገብቶሃል? አሁን ግን ያለው ይሄ ነው። የእስራኤል target ይሄ ነው፣ ዓላማዋ ይሄ ነው የሚል አንስቷል። ይህንን ተቃውሞ ቀስቅሶታል።
በተለይ ቀያይ ጥጆቹ እንደገቡ ጀምሮ ማለት ነው። ቅስቀሳ።
አሁን ምን መሰለ፣ በቃ እኔም እንትን ጋር ነው መሰለህ ሰዓቱ ነው፣ just ሰዓቱ ነው። እንደ ካናሉን እኮ ስታይ ሰዓቱ እንደሆነ ታውቃለህ።
በጣም።
እንደ ባለፈው እኮ የካህናቶቹ መመልመል፣ መሾም፣ አፊዱን መልበስ this is the time።
ቅድም ራሱን እናንተ እያየን ነበር። ይሄ altar ኡ፣ ይሄ መሰዊያ ለቀረቸዋ ጥጃ ተጠናቆ የቀረበ መሰዊያ እየታየ ነበር።
ይሄ ሰዓቱ ነው። አሁን እኮ ይኸውልህ ትርምሱን ዓለማውያን ፖለቲካዊ ወይም ሃይማኖታዊ ጉዳይ ያድርጉት እንጂ ይሄ የሶስተኛው የሰለሞን ቤተ መቅደስ የሚገነባበት ሰዓት ነው፣ time ነው። እና ይሄ ጊዜ እስራኤል ትልቅ እስከ ኢራን ድረስ ሄዳ እርምጃ የወሰደችበት ዋና ምክንያት ይህንን ለማሳካት ነው። ኔታንያሁ እኮ እየሰሩ ያሉት ይሄንን ነው። ለምሳሌ ተመልከት። ኔታንያሁ ባለፈው ጊዜ ታስታውሳለህ? መቅደሱ በእጃችን ነው ያሉት።
አዎ አስታውሳለሁ።
መቅደሱ በእጃችን ነው ያሉት። ከዛ በኋላ አሁን ላይ ደግሞ ከፍተኛ ርብርብ እየተደረገ ያለበት ጉዳይ ነው። ስለዚህ ከፍተኛ ርብርብ እየተደረገ ያለበት ጉዳይ ነው። ይህንን ጉዳይ ቸል የሚባል ጉዳይ አይደለም። በተለይ ቤተክርስቲያን ቸል ልትለው የሚገባ ጉዳይ አይደለም። አፍጥጦ ነው እየመጣ ያለው። አንድ ነገር ማስታወስ ያለብን እኮ የሰለሞን ቤተ መቅደስ ተገነባ ማለት ንጥቀት ሆነ እኮ ማለት ንጥቀት ይፈጸማል ማለት ነው። ስለዚህ ይህንን ጉዳይ በእንደዚህ መልኩ ልንመለከተውና ልንዘጋጅበት ይገባል እላለው እና ይሄ ከፍተኛ ቁጣ ቀስቅሷል። እንግዲህ ከዚህ በኋላ ደግሞ ምናልባት ይዘንላችሁ እንመጣለን።
ማምሻ ላይ
ይሄ ተቃውሞ ምናልባት አድማሱን እያሰፋ የሚሄድ ይመስላል። አድማሱን እያሰፋ ይሄዳል ስንል የሙስሊሙን ማህበረሰብ ይቀሰቅሰዋል ተብሎ ይታሰባልና የእኚህ ሰው ድርጊት እንደ ቀላል ነገር የተመለከቱት አይደለም። ከዚህ በፊት ብቻቸውን ነበር ገብተው የነበረ፣ ብቻቸውን ገብተው ጎብኝተው ነው የወጡት።
እሱም ትልቅ ውዝግብ አስነስቶ ነበር።
ጸሎት አይደለም ያደረጉት። አሁን ግን 1000 ተከታዮች አይሁዳውያኖችንና በፖሊስ ታጅበው ገብተው ነው ጸሎት ያደርገው የወጡትና ይሄ ጉዳይ ትንሽ
አዎ፣ አሁን ፓስተር ይዞልን የመጣው መረጃ በጣም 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 ከፍተኛ የሆነ የማንቂያ ደወል እንደሆነ እንድትገነዘቡ፣ ነገሮቻችንን ሁሉ በምን መልኩ ማስኬድ እንዳለብን የሚጠቁም ነውና እንደው ምናልባት የምትጨምረው ነገር አለ?
አዎ፣ እነዚህ እኚህ ቴሜር ቤንገበር የተባሉት የደህንነት ሚኒስትሩና የፖሊስ አዛዡ አነጋጋሪ ሰው ናቸው እና አክራሪ ናቸው። አክራሪ አይሁድ ናቸው። አክራሪ ሲባል ዝም ብሎ የቀኝ ዘመም አይነት ብቻ ሳይሆን ከፍተኛ አክራሪ የአይሁድ እምነትም ተከታይ ናቸው። በጣም አክራሪ ናቸው እና አዎ፣ እሳቸው ምንድነው አሁን ለምሳሌ አንድ ከዚህ ጋር አያይዘው ያደረጉት ነገር፣ የተናገሩት ነገር ዌስት ባንክን የምን ዌስት ባንክ ነው፣ ራማላ የምን ራማላ ነው፣ የኢየሩሳሌም ግዛቶች ናቸው እያሉ ያሉ ናቸው።
ደፋርም።
አይሁዶችንም ደግሞ በዛ አካባቢ እየጠበቁ የሚያሰፍሩ ሰው ናቸው። እንዲሰፍሩ ከፍተኛ ርብርብ እያደረጉ ያለው፣ ግፊት እያደረጉ ያሉ ሰው ናቸው። በአንድ ወቅት እንደውም ታውቅ እንደሆነ ጦርነቱ ተኩስ አቁም ስምምነት ሲደረግ ስልጣናቸውን ለቀው ነበረ፣ ወጥተው ነበር። ስልጣናቸውን ለቀው ወጥተው ነበረ። ጦርነቱ መጀመር አለበት፣ መቆም የለበትም የሚሉ አቋም ካላቸው ሰዎች ዋነኛ ናቸውና ከዛ በኋላ ነው እንደገና ወደ ጦርነቱ ሲጀመር ወደ ስልጣናቸው የተመለሱት። ስለዚህ ይሄንም ጉዳይ ታሳቢ ማድረግ የሚገባ ነው። እንግዲህ የዛሬው ሰበር ዘገባችን በጣም ከባድ ነው። እንግዲህ እስቲ ምሽት ላይ ደግሞ ከዚሁ ጋር የተያያዙ መረጃዎችን ይዘንላችሁ እንመጣለን።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። እንግዲህ በተለያየ ጊዜ እንደነዚህ አይነት ሰበር ዜናዎችን ይዘን ወደ እናንተ እየመጣን እንገኛለን። የዛሬው በተለይ በጣም በጣም ጠንከር ያለ ነው። ኋላ ላይ ደግሞ የተጠናከረ መረጃ ደግሞ ይዘን እንመጣለን። ውድ አድማጮቻችን፣ ይሄ ፕሮግራም ተደራሽ እንዲሆን ሁላችንም ኃላፊነት አለብን። በተለይም ደግሞ ላላመኑ ወገኖች ይሁን ከቤተ ክርስቲያን ለደከሙ ወገኖች ይሄ መልእክት እንድታደርሱልን በጌታ ፍቅር እናሳስባለን። በጣም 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 ከባድ ጊዜ ላይ ነው ያለነው። እንደ ቀላል ጉዳይ አልቆጠርነውም። እንድንነቃ እንድንዘጋጅ የሚያሰኝ ትልቅ መረጃ ስለሆነ በዚህ ሁኔታ ውስጥ ላሉ ወገኖች ይህን መልእክት እንድታስተላልፉልን በጌታ ፍቅር እንጠይቃለን። ኋላ ላይም ደግሞ የሚመጣውን መረጃ እንዲሁ ለሌሎች ወገኖች እንድታስተላልፉ like፣ share በማድረግ እንደገና ደግሞ subscribe በማድረግ፣ subscribe የምታደርጉበት ምክንያት በየጊዜው የምንለቃቸው መረጃዎች ወደ እናንተ እንዲደርሱ ስለሆነ ይህንንም በማድረግ እንድትተባበሩ በጌታ ፍቅር እናሳስባለን። ለዛሬ እንግዲህ ይዘን የመጣነው ምጽአታዊ ሰበር መረጃችንን ይህንን ይመስላል። ኋላ ላይ ደግሞ ሌሎችንም አጠናክረን ወደ እናንተ ይዘን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።